መክሰስ አንድ ጉዳይ ነው፣ ውጤት ማምጣት ደግሞ ሌላ ስለሆነ ምን ሰርተዋል?
ህዝብን mobilize ማድረግ፣ ህዝብን እንዲያውቅ ማድረግ፣ ህዝብ ደግሞ ስለ መብቱ ካወቀ በኋላ እንዲጠይቅ ማድረግ፣ መክሰስ ራሱ አንዳንድ ውጤት የሚሆንበት ጊዜዎች አሉ።
ቁምላ አካባቢ እነሱን ወክሎ ቆሞና ፍርድ ቤት ክርክር አድርጎ እነዛ ችግሮች እንዲወገዱ፣ ከተወገዱ በኋላ ደግሞ ቦታው ቀድሞ ወደ ነበረበት ወደ ንጹህ ቦታው እንዲመለስ ማድረግ።
በጥያቄያችን መሰረት ከአካባቢ ጋር በተገናኘ የሚቀርቡ ክርክሮች በሙሉ ከዳኝነት ክፍያ ነፃ እንዲሆኑ አድርገናል።
ተወሰነ ማለት ተፈጸመ ማለት ነው ወይ? በእርግጥስ ፍርድ ቤቶች ለቁምላ አካባቢ ወይም ደግሞ ተጎድቷል ብሎ ላሰቡት ማህበረሰብ አካል ማስረጃዎችን መዝነው ሕግን መርምረው የሰጧቸው ውሳኔዎች መፈጸማቸው ላይ አልጋ ባልጋ ነው ወይ?
የሚመለከታቸው ባለስልጣናት ታስረው እንዲመጡ የሚል ራሱ ከአስራ ምናምን ጊዜ በላይ መጥሪያ ትእዛዝ ወጥቶ ያውቃል።
ያሉበት ስልጣን ምንም ይሁን ምንም ወይም ደግሞ ያላቸው የመንግስት ኃላፊነት ምንም ይሁን ምንም ከህግ በላይ የሆነ ማንም ስለሌለ ትኩረት ሊሰጠው
የመጪውም ትውልድ እጣ ፈንታ ጭምር ነው። ስለ አካባቢ ስናወራ፣ ስለ ሰብአዊ መብቶች ስናወራ።
ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተመልካቾች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፍትህ ለሀገሬ ውይይት የምናደርግበት ርዕሰ ጉዳይ ቁምላ አካባቢ ወይንም ደግሞ Defend Environment የሚባለውን ድርጅት በሚመለከት ስለሰሯቸው ስራዎች፣ ስላጋጠሟቸው ተግዳሮቶችና ወደፊትም መስራት ስለሚፈልጉት ስራ ከዳይሬክተርና የድርጅቱ መስራች ከሆኑት ከአቶ መልካሙ ኦጎ ጋር ይሆናል። አቶ መልካሙ ኦጎ ጠበቃና የህግ አማካሪ ናቸው። በጣም አመሰግናለሁ እንግዳ የሆነው ስለመጡ።
እኔም እንግዳ አድርገሽ ለጠራሽኝ አመሰግንሻለሁ።
እሺ፣ በተደጋጋሚ ፍትህ ለሀገሬ ጋር መጥተዋል። የ Defend Environment ወይም ደግሞ ቁምላ አካባቢ የሚባለው ሀገር በቀል ድርጅት ወይም ደግሞ NGO ምንድን ነው የሚሰራቸው፣ ያለፈባቸው ነገሮች ምንድን ናቸው የሚለውን ከዚህ ቀደም በጣም ብዙ ነገሮችን አውርተናል። ነገር ግን አሁን ይሄንን የሚመለከቱ ተመልካቾቻችን መነሻ እንዲሆናቸው ብዙ ጊዜ እናንተ የህዝብ ጥቅምን ለማስከበር የሚቀርቡ ክሶች ላይ ስትሳተፉ ይታወቃልና የህዝብ ጥቅምን ለማስከበር የሚቀርቡ ክሶች ሲባል ምን ማለት ነው ከሚለው እንጀምር።
እሺ፣ በጣም አመሰግናለሁ ሊያ። እንግዲህ የጠየቅሽኝ ጥያቄ በጣም ጥሩ ጥያቄ ነው። ወደ ጥያቄው መልስ ከመግባት በፊት መጀመሪያ በምስጋና ብጀምር ጥሩ ነው። እንዳልሽው ለህዝብ ጥቅም ተብሎ የሚቀርቡ ክርክሮችን በማቅረብና በጠቅላላው ለህዝብ ፋይዳ ያላቸውን ነገሮች ለመስራት የተቋቋመ ድርጅት ነው። ይህ ድርጅት ደግሞ ስራውን እንዲሰራ የግድ ሰው ያስፈልገዋል፣ ሊታወቅ ይገባዋል። ያንን ከግምት በማስገባት ድርጅታችን ለሰው እንዲታወቅ፣ የህግ ባለሙያዎችም እንዲያውቁትና ለመርዳትም እንዲችሉ ምቹ ሁኔታ እንዲፈጠር ከመጀመሪያው ጀምሮ በማስተዋወቅና ሀሳባችንን በማጋራት ላደረግሽው ነገር በሙሉ በፍትህ ለሀገሬ ስም ወይም ፍትህ ለሀገርን ወክለሽ ለድርጅቱም ሆነ ላንቺ ምስጋና ላቀርብ እወዳለሁ እንደ ድርጅታችን። እሺ ጥሩ። ይህንን ካልኩኝ ወደ ዋናው ጉዳይ ስገባ ቁምላ አካባቢ እንደተባለው መንግስታዊ ያልሆነ ሲቪል ማህበረሰብ ድርጅት ነው። በዋነኝነት ይህ ድርጅት ለመስራት የተቋቋመው ወይም ለማስጠበቅ የተቋቋመው ምንድን ነው? የተወሰኑ መብቶችን ነው። እነሱም ማለት ምንድን ነው? ለምሳሌ ከአካባቢ ጋር በተገናኘ፣ የአየር ንብረት ለውጥን እንዲሁም ከሰብአዊ መብቶች ጋር በተገናኙ ያሉት ነገሮች የእነሱ መጎዳት ህዝብ ላይ የሚያመጡት ጉዳት በጣም ከፍተኛ ስለሆነ፣ ይሄ ህዝብ ብቻ ሳይሆን መጪውም ትውልድ ጭምር ዋጋ የሚከፍልበት ነገር ስለሆነ እነዚህን ለመጠበቅ ሲባል ማለትም ምንድን ነው፣ አካባቢ እንዳይበከል፣ የአየር ንብረቱ ላይ ጉዳት እንዳይደርስ፣ የተፈጥሮ ሀብቶችም ባሉበት ሁኔታ ተጠብቀው እንዲኖሩ፣ እንዲሁም የእነዚህን ሁሉ ነገሮችንም የሚያቅፍ ሰብአዊ መብት እንዳይጣስና በህግ የተቀመጠው ግዴታዎች ያልተወጣው አካል ይሄ በመሆኑ ህዝብ ላይ የሚደርሰው ጉዳት እንዳይከፋ ወይም እንዲቀነስ፣ ከተቻለም ደግሞ እንደ አስፈላጊነቱ እንዳይኖር መስራት ነው። ስለዚህ ድርጅታችን በዋነኝነት የሚሰራው ስራ እነዚህን ነው። ይህን ሲሰራ ግን በዋነኝነት ወይም አሁን በሀገራችን ውስጥ ካሉት በርካታ የመሰል ሲቪል ማህበረሰብ ድርጅቶች የሚለየውና ወይም የድርጅታችን color ብለን የምንናገረው ምንድን ነው? ይህ public interest litigation ወይም strategic litigation ብለን የምንለው ያም ማለት ምንድን ነው? የህዝብን ጥቅም ለማስከበር፣ የግለሰብን አይደለም፣ የበርካታውን ህዝብ ጥቅም ለማስከበር ጉዳዮችን ይዘው ፍርድ ቤት ላይ በመቅረብ መከራከር ነው። ከዛ በኋላ ደግሞ የህዝብን ጥቅም ማስከበር የሚቻልበት ሁኔታ ማመቻቸት ነው። ይሄ ደግሞ በዋነኝነት የአካባቢያዊ ተጠያቂነት፣ የ environmental accountability የምንለው በዋነኝነት እነዚህ ነገሮች እንዲመጡ በማድረግ ስራዎችን እየሰራ ያለ ድርጅት ነው ማለት ነው።
የህዝብ ጥቅምን ለማስከበር የሚቀርብ ክስ ስንል እንደው በአጭሩ ይሄኛውን ለተመልካቾቻችን ገልጸን እንድናልፍ ምን ማለት ምን አይነት ክስ ነው ለሕዝብ ጥቅም ሲባል የሚቀርብ የሚባለው?
እንግዲህ ሰው ፍርድ ቤት ላይ ሄዶ ሲከራከር ያው ይታወቃል፣ የራሱን ጥቅም ለማስከበር እንደሆነ ግልጽ ነው። ይህንን አብዛኛው ሰው ያውቃል። ለሕዝብ ጥቅም ተብሎ የሚቀርቡ ክርክሮች ግን ከመደበኛው የፍትሐብሔር ሙግቶች ይለያሉ። በመደበኛው የፍትሐብሔር ሙግት ሰው ፍርድ ቤት የሚሄደው የራሱን መብት ሊያስከብር ነው። ወኪል ወይም ጠበቃ ከሆነ ደግሞ የደንበኞችን ወይም የወካዮችን መብት ለማስከበር ነው ፍርድ ቤት የሚሄዱት። ግን ለሕዝብ ጥቅም ተብሎ የሚቀርቡ ክርክሮች በምንልበት ሰዓት ላይ እዛ ያንን ጉዳይ ይዞ ፍርድ ቤት የሚሄደው አካል ወይም ድርጅት የራሱን ጥቅም ለማስከበር ሳይሆን ከሱም ባሻገር የማህበረሰቡን፣ የህዝቡን፣ ይህንን ብቻ ሳይሆን የመጪውን ትውልድ ራሱ ሊጎዳ የሚችል ነገር ካለ ያ ሁሉ ነገር እንዲቀር ወይም መቆጣጠር እንዲቻል በጠቅላላው የህዝብን ጥቅም ለማስከበር ከራስ ባለፈ ቆሞ ፍርድ ቤት ላይ የሚከራከሩ ሰዎች የሚሰሩትን ስራ የሚያጠቃልል ነው። ስለዚህ የህዝብ ጥቅም ባጭሩ ምንድን ነው? ከመደበኛው ፍትሐብሔር የሚለየው ነገር ፍርድ ቤት የሚሄደው አካል የራሱን ጥቅም አያስከብርም ወይም የራሱ ጥቅም አይደለም ዋና cause ኡ፣ የሌላውን የማህበረሰቡን ጥቅም ለማስከበር ሄዶ የሚከራከርበት ሁኔታ ነው። ስለዚህ ባጭሩ ልዩነቱ ከመደበኛው የፍትሐብሔር ክርክር የሚለየው ነገር ይሄ ነው። ችሎት ላይ የሚሄደው ሰው የራሱን ጥቅም አያስከብርም። እንደው ለዚህ እንደ ጥሩ ምሳሌ ለማድረግ እኛ እንግዲህ የምንሰራው በአዲስ አበባ ብቻ አይደለም፣ ከአዲስ አበባ ውጭ በሌሎች በርካታ ክልሎች ላይ እንሰራለን። አሁን እኛ ያለነው አዲስ አበባ ነው፣ የተመዘገብነው አዲስ አበባ ነው። ሆኖም ግን አዋሳ ሄደን ክርክሮችን ስናቀርብ አዋሳን ላናይ ሁሉ እንችላለን። By the way እዛ አካባቢ መኖር አይጠበቅብንም። እዛ ግን ምን አለ? የሰው ልጅ አለ እዛ። እዛ ደግሞ ሌላ ነገር ደግሞ ምን አለ? የተፈጥሮ ሀብት አካባቢ የምንለው ነገር አለ። የዛ ነገር መጎዳት በአንድም ሆነ በሌላ የሌላውንም አካባቢ ህዝብ ጥቅም ብቻ ሳይሆን የመጪውንም ትውልድ ጭምር ኑሮ አደጋ ላይ የሚጥል ነው። እንደውም አልፎ አልፎ ምን ይባላል ወይም ከባህሩ በመነሳት የአካባቢያዊ ጉዳዮች በድንበር፣ በቋንቋ፣ በምናምን የሚገደቡ አይደሉም። ለምሳሌ ኢትዮጵያ በአየር ንብረት ለውጥ የምትጠቃ ከሆነ፣ የምትጎዳ ከሆነ ኬንያ ንጹህ የምትሆንበት፣ ጅቡቲ ንጹህ የምትሆንበት ጉዳይ አይደለም። ይሄ የዓለም አቀፍ የ global issue ነው። ስለዚህ ለዚህም ነው አሁን በዓለም አቀፍ ደረጃ ስለ አየር ንብረት ለውጥ ይወራል፣ ስለ አካባቢ ይወራል። ለምንድን ነው? በአንድ ጉዳይ ብቻ የማይወሰን ነገር ስለሆነ ማለት ነው። ስለዚህ ከሞላ ጎደል ለሕዝብ ጥቅም ተብሎ የሚቀርቡ ክርክሮች ይህንን ይመስላሉ።
እንደሚታወቀው ቁምላ አካባቢ የቅድምም እንደገለጹት ከዚህ ከአየር ንብረት ጋርና ከአካባቢና የሰብአዊ መብቶች ጥበቃ ጋር በተያያዘ ለሕዝብ ጥቅም ሲባል የሚቀርቡ ክርክሮችን ፍርድ ቤት በማቅረብ ይታወቃል። ከዚህ ቀደምም ምንድን ነው ዓላማው በሚል አውርተንበታል። ነገር ግን እስኪ እስካሁን ያለውን ጉዞ እንመልከትና በአጭሩ ቁምላ አካባቢ ወይንም Defend the Environment የሚባለው ድርጅት ምንድን ነው ሰራን የምትሉት? ይህንን እንግዲህ መክሰስ አንድ ጉዳይ ነው፣ ውጤት ማምጣት ደግሞ ሌላ ስለሆነ ምን ሰርቷል ይላሉ?
መክሰስ አንድ ነገር ነው። ከመክሰስ ባለፈ ምን ስራ ሰርታችኋል ተብሏል። መክሰስ ራሱ ውጤት ነው። ከዚህ ለህዝብ ጥቅም ተብሎ ከሚቀርቡ ጉዳዮች ከባህሪያቸው በመነሳት መክሰስ ራሱ አንድ ነገር ነው። መክሰስ እንዴት አንድ ነገር ራሱ ሊሆን ይችላል ከተባለ በ public interest litigation አንደኛው ባህሪው ምንድን ነው? ጉዳዮችን ህዝባዊ ማድረግ። ጉዳዩ የማን ነው ብለናል ቅድም? የህዝብ ጉዳይ ነው ብለናል። የህዝብ ጉዳይ ከሆነ ከሰስን ማለት ህዝቡ ምን አደረገ ማለት ነው? ስለ ራሱ ጉዳይ ክርክር የተደረገበት እንደሆነ አወቀ ማለት ነው። ስለዚህ ይሄ ህዝብን mobilize ማድረግ፣ ህዝብን እንዲያውቅ ማድረግ፣ ህዝብ ደግሞ ስለ መብቱ ካወቀ በኋላ እንዲጠይቅ ማድረግ፣ መክሰስ ራሱ አንዳንድ ውጤት የሚሆንበት ጊዜዎች አሉ። ስለዚህ መክሰስንም እንደ ቀላል እንዳታዩ ለማለት ነው። እሺ፣ ይህንን ካልኩኝ እውነትስ እንደተባለው የኛ ከመክሰስ ባለፈ ምን አምጥተዋል ከተባለ ቅድም እንዳልኩት መክሰስ ራሱ ያመጣቸው ውጤቶች አሉ። ከዚህም ባሻገር በጣም በርካታ ውጤቶችን አምጥተናል። ያ ምን ማለት ነው? ለምሳሌ እኛ ጉዳዮችን ይዘን፣ የህዝብን ጉዳይ ይዘን በአስተዳደራዊ ተቋማትና በፍርድ ቤት መከራከር ስንጀምር እስካሁን ድረስ እንግዲህ ጥናቶች የሚያሳዩት ወይም በርካታ ጽሁፎችን እዚህ ላይ ለማየት ሞክሬያለሁ። በኢትዮጵያ ደረጃ በኢትዮጵያ ውስጥ ውጤታማ የሆነ በ public interest litigation የመጨረሻ ውሳኔ የተወሰነበት successful የሆኑ case ሰባቱ case በፍርድ ቤት የተወሰነው ለእኛ ነው። ስለዚህ ይሄ ማለት በጣም ትልቅ ድል ነው። ሰባት ውሳኔዎችን ከመክሰስም ባለፈ ተወስኖልናል። ከተወሰኑ ሰባቶች ውስጥ ደግሞ አራቱ ሙሉ በሙሉ ተፈጽሟል። አንድ ውሳኔ ደግሞ ካልተፈጸመ ምንም ጥቅም የለውም አይደለ? አንዳንድ የወረቀት ላይ ብቻ የሚሆንበት ጉዳይ እንዳለ ይነገራል በመደበኛው ክርክሮች ማለት ነው። በእኛ ጉዳይ ላይ ግን አራቶቹ ሙሉ በሙሉ ተፈጽሟል ማለት ነው። ከዛ ደግሞ ሶስቶቹ በጥሩ ሁኔታ ላይ ነው ያሉት። አሁን እነሱ የቀሩትም በቅርብ ጊዜ እንደሚፈጸሙ ባለሙሉ ተስፋ ነኝ ማለት ነው። ከዛ ውጪ ሁለቶቹ ደግሞ በአስተዳደራዊ ተቋማት የቀረቡት ሁለት ክርክሮች አሉ። እነሱም ክርክሮች ሙሉ በሙሉ ውጤታማ እንዲሆኑ ተደርጓል። ይህም ምንድነው ግልጽ ለማድረግ ያክል አንድ የአካባቢያዊ ችግር በሚኖርበት ጊዜ ወይም አካባቢ ቢፈጠር፣ የተፈጥሮ ሀብት ላይ ችግር ቢደርሱ ወይም የአየር ንብረት ለውጥ ላይ ግብዓት የሚሆኑ ነገሮች በሚኖሩበት ጊዜ ጉዳዩን ቀጥታ ይዞ ፍርድ ቤት መሄድ አይቻልም። እንግዲህ ባለን በሕጋችን መሰረት ቀጥታ ጉዳዩን ይዘን ለአስተዳደራዊ ተቋማት ነው የምንቀርበው። አስተዳደራዊ ተቋማት ላይ ሄደን exhaust ካደረግን በኋላ፣ ከጨረስን በኋላ ነው ፍርድ ቤት የምንሄደው። ስለዚህ በዚህ ሁኔታ ፍርድ ቤት መሄድ ሳያስፈልግ ሁለት ጉዳዮችን እዛ ጨርሰናል። በፍርድ ቤት ደግሞ ሄደን ሰባት ውሳኔዎች ተወስነውልናል። ከሰባቱ ውሳኔዎች አራቱ ሙሉ በሙሉ ተፈጽሟል። ለዚህ ማለት እንደ ትልቅ success የምናያቸው ነገሮች ናቸው። ይሄ ከክሱ ጋር በተገናኘ ነው። ከዚህ ውጪ ደግሞ ያው በጣም በርካታ የሆኑ ጉዳዮች እንደ በጎ ስራዎች የሚነሱ ነገሮች አሉ። ለምሳሌ ከዚህ ውስጥ አንዱን ለመጨመር ያክል እንደሚታወቀው በእኛ ሀገር ለሕዝብ ጥቅም ተብሎ የሚቀርቡ ክርክሮች የራሳቸው የሆነ እንትን የላቸውም፣ የስነ ስርዓት ህግ የላቸውም። የስነ ስርዓት ህግ ባለመኖሩ እየተጠቀምን ያለነው የመደበኛውን የፍትሐብሔር ህግ ነው የምንጠቀመው። የመደበኛው የፍትሐብሔር ህግ ደግሞ ለዚህኛው ለህዝብ ጥቅም ተብሎ ለሚቀርቡት ጉዳዮች compatible አይደለም። ለምን? እንደሚታወቀው የፍትሐብሔር መደበኛው ክርክር የተከራካሪ ወገኖችን ጥረት ይጠይቃል፣ ትኩረት ይጠይቃል፣ ቸልተኛ መሆን አይጠበቅባቸውም። ስለዚህ ይሄ አቀራረጹ ራሱ ያንን ከግምት ባስገባ መልኩ ነው። ለምን ፍርድ ቤት ጉዳዩን ይዞ የሚሄዱት ለራሳቸው ጥቅም ስለሆነ የራሱን ጥቅም ደግሞ ይዞ የሚሄድ ሰው ከሱ በላይ ፍርድ ቤት ሊጨነቅለት አይገባም፣ መንግስት ሊጨነቅለትም ህዝቡም ሊጨነቅለት አይገባውም። ራሱ የወሰደውን ጉዳይ ራሱ በትጋት መከራከር አለበት ማለት ነው። ጉዳዩን መምራት አለበት። ለህዝብ ጥቅም ተብሎ በሚቀርቡት ጉዳዮች ላይ ግን ጉዳዩን ይዞ ፍርድ ቤት የሚሄድ ሰው ወይም ድርጅት ጥቅሙን ስላልሆነ የሚያስከብረው፣ የህዝብን ጥቅም ስለሆነ የሚያስከብረው፣ እዛ ላይ የተቀመጡትን መስፈርቶችን በሙሉ አምጥተን እዚህ ላይ መጫን ላይጠበቅብን ይችላል። ይህ ሰውዬ ነሽጦት ሊሆን ይችላል። የሆነ ጉዳይ ፍርድ ቤት አቅርቦ ሊሆን ይችላል። የሆነ በቃ ደስ ብሎት ወይ ጥሩ አዳር ስላደረ የሆነ ነገር ላድርግ ብሎ ሊያደርግ ይችላል። ካደረገ በኋላ ከዛ በኋላ ቸልተኛ ሊሆን ይችላል። ጉዳዩ ግን መቆም የለበትም እንደ መደበኛው የፍትሐብሔር ክርክር። የተለያዩ ሀገራት የተለያየ experience ኦች አሏቸው። እንደዚህ ነገሮች ምን ይሆናሉ የሚሉትን፣ የእኛ ሀገር ግን የተለየ የፍትሐብሔር ስነስርዓት ባለመኖሩ የተነሳ ጉዳቶች ነበሩ። በተመሳሳይ ሁኔታ የስነስርዓት ህጉ ያለመኖሩ ያመጣው ጉዳት ከአሁን በፊት ምን ነበረ? እያንዳንዱ ክርክር የሚያቀርብ ሰው ለዳኝነት መክፈል አለበት ለፍርድ ቤት። ሲከፍል ነው ክርክሩን ማቅረብ የሚችለው። እኛ እንደ ድርጅት እስከዛሬ ድረስ ክርክሮችን ሁሉ ስናቀርብ ከራሳችን ኪስ ነው የምንከፍለው። ወጪውን እኛ ነን የምናወጣው። አሁን ግን ድርጅታችን ከሰራቸው ስኬቶች አንደኛው ምንድን ነው? ሰሞኑን እንግዲህ ሁላችሁም እንደምታውቁት አብዛኛው ሰውም ሰምቶታል። በማህበራዊ ሚዲያዎቻችን ስለለቀቅን በጣም ከፍተኛ የሆነ ጭማሪ ወይም ማሻሻያ ተደርጓል ለፍርድ ቤት የሚቀርቡ ጉዳዮች ላይ የዳኝነት ክፍያ። በዛ ላይ የእኛ የ advocacy ስራ ሰርተናል። የሚመለከታቸውን የመንግስት አካል ጽሁፍ ጽፈን አስገብተን በደብዳቤ ጠይቀናል። ከዚህም ባሻገር ደግሞ ለሚመለከታቸው በህዝብ ተወካዮች ለህግና ፍትህ ቋሚ ኮሚቴ ሁሉ በመቅረብ አስረድተናል። Finally በጥያቄያችን መሰረት ከአካባቢ ጋር በተገናኘ የሚቀርቡ ክርክሮች በሙሉ ከዳኝነት ክፍያ ነፃ እንዲሆኑ አድርገናል። ይሄ ትልቅ የእኛ እንደ success story የምናወራው፣ እንደ ትልቅ ድል የምናወራው ነገር ነው። ለምን? ስነ ስርዓት ህግ ባለመኖሩ የነበረው ጉዳት እንዲቀንስ ወይም በዚህ ጉዳይ ላይ የሚሰሩ ሰዎች encourage ሊያደርግ በሚችል መልኩ፣ ብዙውን ጊዜ አንድ ሰው እውቀቱን ገንዘቡን ለማበርከት መጥቶ እንደገና ገንዘብ ሌላ ተጨማሪ burden ሲኖር ያ ሰው ቸልተኛ ሊሆን ይችላል። እኛ ግን ምን አድርገናል? ይህንን ጠይቀን ያው የሚመለከታቸው የመንግስት አካላት ተገቢነት ያለው ጥያቄ ነው በማለት ተቀብሎ ህጉ ላይ አጽድቀውልናል። ስለዚህ ይሄ እንደ achievement ኦችም ሁለት achievement ኦችን በዋነኝነት እናነሳለን። ግን ከዚህ የሚመነጩትን ሌላ ዝርዝር በርካታ ጥቅሞች አሉ። እነሱን እንዳስፈላጊነቱ ማንሳት እንችል ይሆናል።
ይሄ ወደ ፍርድ ቤት ክስ ከማቅረብ በዘለለ በአስተዳደራዊ መልኩ ወይም ደግሞ ከሕግ ማውጣት ጋር በተያያዘ መሻሻሎች እንዲኖሩ ማድረግ፣ የሚወጡ ሕጎች ላይ ሕግ የሚያወጣው አካል ይህንን ተረድቶ ለአካባቢ ጥበቃን በሚመለከት የተለየ ትኩረት እንዲደረግ መደረጉ እንደተጠበቀ ሆኖ ሌሎች ደግሞ ፍርድ ቤት የቀረቡ case ኦች አሉ፣ ቅድም እንደገለጹት የተወሰነላችሁ ማለት ነው። ስለዚህ እንደው ለተመልካቾቻችን አንድ ሁለቱን እናንሳና የነዚህ case ኦች ለቁም ለአካባቢ ወይም ደግሞ ጉዳት ደረሰብን ለሚለው ለማህበረሰብ ክፍል መወሰኑ ፋይዳው ምንድን ነው? ምንድን ነው የሚጠቅመው? ለዛ case ብቻ ነው ወይንስ ደግሞ ተያይዞ ለሚመጡ ሌሎች ጉዳዮችም ጥቅም አለው ብለው ያስባሉ?
ይሄ እንደተባለው ውሳኔዎች ተወስኖ ተፈጽሟል። የነዚህ ውሳኔዎች መፈጸም outcome አለው። እነዚህ ነገሮች ተፈጽሞ ዝም አላሉ። በመፈጸሙ ምንድን ነው የተገኘው? ወይ በመክሰሳችን ምንድን ነው የተገኘው? አሁን ደግሞ በአፈጻጸም ሂደት ላይ ደግሞ ያሉትንም በተመለከተ እንደ ድርጅት ያገኘናቸው ውጤቶች በጣም በርካታዎች ናቸው። ቅድም ከነገርኳቸው በተጨማሪ ማለት ነው። አንደኛው እና በቀጥታ የሚታወቀው ምንድን ነው? በሚሊዮኖች የሚቆጠሩ በአዲስ አበባ ከተማ ውስጥ፣ በሐዋሳ ከተማ ውስጥ የሚኖሩ በጣም በርካታ ሰዎች ንጹህና ደህንነታቸው በተጠበቀ አካባቢ የመኖር ህገ መንግስታዊ መብታቸው ተከብሮላቸዋል። እንግዲህ በተለያየ ሚዲያዎች ተዘግበዋል። የተለያየ ዶክመንተሪዎች ተሰርተዋል። ከአካባቢያዊ ብክለት ጋር በተገናኘ በዚሁ በመሀል ከተማ ራሱ ጤንነታቸውን በጣም በከፍተኛ ሁኔታ የተጎዱ፣ ኢኮኖሚያዊና ማህበራዊ እንቅስቃሴያቸው የተስተጓጎለባቸው፣ ከቤት ሁሉ ለመውጣት የሚቸገሩ፣ ልጆቻቸውን ውጪ ፀሐይ ላይ አውጥተው ማሞቅ የማይችሉ ሰፈሮች ሁሉ እዚያ አዲስ አበባ ውስጥ ነበሩ በሚገርም ሁኔታ። ይሄ እንግዲህ ማስረጃ ያለው ምን ያለው ተረጋገጠ ማለት ነው። እነዚህ ሁሉ ነገሮች እንዲቀረፉ ተደርጎ በጣም በርካታ ሰዎች ተጠቃሚ እንደሆኑ ተደርጓል። ይሄ ከውሳኔዎቹ የተገኙ ነገሮች ናቸው። ሌላኛው ደግሞ ምንድን ነው፣ እንደ ቅድም እንዳልኩት በእኛ ሀገር ሕግ ውስጥ ይሄ ሴክተር ያደገ ሴክተር አይደለም። በጣም በርካታ የህግ ማዕቀፎቹ ራሱ በጣም አጥጋቢነት ያላቸው አይደሉም። ክፍተቶቹም ያሉባቸው ነገሮች ናቸው። እነሱንም እያብቃቃን ነው አሁን እኛ እየተጠቀምን ያለ ነው። ስለዚህ ይሄ እያብቃቃን መጠቀማችን በርካታ precedent ኦች ወይም በርካታ ውሳኔዎች እንደ precedent የሚያገለግሉ፣ ለምን የአንደኛው ውሳኔ ለሚቀጥሉትም ላሉት ዳኞችም፣ ለሚቀጥሉ ተከራካሪ ወገኖችም፣ እንዲሁም ለሌላ መብት ተነክቷል ብሎ ፍርድ ቤት ለሚሄድ ሰው ሊጠቅም በሚችል መልኩ ጥሩ ጥሩ ውሳኔዎችን አስቀምጠናል። ለምሳሌ ከፍርድ ቤት ስልጣኖች ጋር በተገናኘ የሚነሱ ነገሮች አሉ። እነዚህ ሁሉ ነገሮች settle አድርገናል። ከዚሁም በተጨማሪ ደግሞ የሚነሱ የተለመዱ ክርክሮች ነበሩ።
የመብትና ጥቅም ላይ
አዎ፣ የመብትና ጥቅም አለ ወይ፣ ማን ነው የሚለውን ነገር በተመለከተ እነዚህ በእርግጥ አንዳንዶቹ በህግ ላይ ያሉ ቢሆኑም አንዳንድ ጊዜ ህግ ላይ ኖረው ቁጭ ብሎ የሚኖሩ አንቀጾች አሉ። እንደውም አንድ የህግ ባለሙያ ነው በቃ እቺን አንቀጽ ይዛችሁ አንለቃላችሁ አይደል እያለ ሁሌ ከኔ ጋር ያው ስንቀላለድ ይላል። ያ ምን ማለቱ ነው? ለምሳሌ በአካባቢ ጥበቃ የአካባቢ ብክለት ቁጥጥር አዋጅ ቁጥር 300 ላይ ያለች አንቀጽ አለች። በዛች አንቀጽ ላይ አካባቢ ተጎድቷል ብሎ የሚያስብ ሰው ማንነቱን ወይም ጥቅም እንዳለው ማስረዳት ሳይጠበቅበት ፍርድ ቤት ላይ ሄዶ ክርክር ማቅረብ ይችላል ይላል። እቺን አሁን አንቀጽ ብዙ ሰው አይጠቀማትም። እንግዲያው እንደኛ ድርጅት በግለሰብ ደረጃም ሆነ እንደ ድርጅት እችን አንቀጽ የተጠቀመ ሰው እኔ ብዙ ማውቀው ሰው የለም። የተወሰኑ ጥቂት ሰዎች ሊኖሩ ይችላሉ፣ ግን በዋነኝነት ይሄን ያክል እንትን ያደረጉ ሰዎች የሉም። ስለዚህ ይሄ ራሱ እንደ ትልቅ ነገር ነው የምወስደው፣ እንደ ትልቅ achievement ነው የምናየው። ሌላኛው ደግሞ ምንድን ነው፣ ከጉዳዩ ጋር በተገናኘ ፖሊሲ የሚያወጡ ሰዎች፣ ህግ አውጪዎች በቂ መረጃ እንዲኖራቸው፣ መሬት ላይ ምን እየተከናወነ እንዳለ፣ ከህግ ጋር ያሉት ጉዳዮች ክፍተታቸውን በተለያየ መልኩ እንዲረዱ አድርገናል። ያ ማለት ምንድነው? በተለያዩ ሚዲያዎችን በመጠቀም፣ የተለያዩ ወርክሾፖችን በመጠቀም፣ ከተለያዩ ከመንግስት ኃላፊዎች ጋር በሚኖሩን ስብሰባዎች ላይ ሁሉ ክፍተቱ እየታየ ለወደፊቱ ማሻሻል የሚቻልበትን ጉዳዮች ከግምት እንዲገቡ መረጃ እንዲኖራቸው አድርገናል። የዚህም ውጤት ነው ክርክሩ ከአካባቢ ጋር በተገናኘ የሚቀርበው ክርክር የዳኝነት ሊከፈልበት አይገባም ብለን ጠይቀን የህዝብ ተወካዮች ምክር ቤት ተቀብሎ ይህንንም ያጸደቀልን ስለሆነ ነው። የዚህ የ advocacy ውጤት ነው፣ የውትወታው ውጤት ነው።
ስለዚህ እነዚህ መረጃ እንዲኖራቸው መደረጉም እንደ ትልቅ achievement ነው የምናየው። ሌላኛው ከነዚህ ውሳኔዎች የተገኙት ነገሮችን በምናይበት ጊዜ በጣም በርካታ ግለሰቦችና መንግስታዊ ያልሆኑ የሲቪል ማህበረሰብ ድርጅቶች ወደዚህ ጉዳይ እንዲገቡ ተደርጓል። ማለት በጣም ውጤቶቹ ደስ የሚሉ ናቸው። በበጎ ፈቃደኝነት ብዙ ህዝብን ማገልገል ይቻላል። የህዝብን እንባ ማበስ ይቻላል። በትንሽ ሰዓታት በሰራናቸው ስራዎች ብቻ ለውጥ የሚያመጡ ነገሮች እንደዚህ ህግ ሁሉ እስከ መለወጥ የሚያደርሱ ነገሮች እየተሰሩ መሆኑን ያዩ የተነቃቁ ባለሙያዎች፣ የተነቃቁ NGO ዎች ተመሳሳይ ጉዳዮችን ይዘው ፍርድ ቤት ላይ እንዲሄዱ ሞራል ሆነናቸዋል ማለት ነው። ይህንንም እንደ ውጤት ነው የምናየው። ስለዚህ ይህንን እንደ ውጤት በማየታችን እኛ በጣም ኩራት ነው የሚሰማን። ያም ማለት ምንድን ነው? ኢትዮጵያ ውስጥ ያለው ችግር በጣም ብዙ ነው። ኢትዮጵያ ውስጥ በጣም በርካታ ችግሮች አሉ። በርካታ በሽታዎች አሉ። የተለያዩ በሽታዎች የፖለቲካ ልትይ ትችያለሽ፣ የጤናው ልትይ ትችያለሽ፣ በማህበራዊ በኢኮኖሚ በርካታ በሽታዎች አሉ። ያን ያክል ደግሞ በርካታ ፈውስ መሆን የሚችሉ ግለሰቦች፣ ባለሙያዎች፣ ተቋማት አሉ። ስለዚህ አሁን የመገናኘት ጉዳይ ነው። አሁን እኛ እንደ ድርጅት ወይም እዚህ ላይ በበጎ ፈቃደኝነት እንደምናገለግል ሰዎችም አንዱን የኢትዮጵያ በሽታ እያከምን ነው ብለን ነው የምናስበው። ከአካባቢ ጋር በተገናኘ አሁን እንደ አገር ካሉብን በሽታዎች አንደኛውን በሽታ አግኝተን ሙሉ በሙሉ በሽታውን ባናጠፋም ራሱ ምንድነው ከዛች በሽታ ጋር ምን እያደረግን ነው ያለ ነው? እየተጋፈጥን ነው ያለ ነው፣ ለህዝብ ጥቅም ማለት ነው። ስለዚህ እኛ ይህንን ማድረጋችንን ያዩ በጣም በርካታ ባለሙያዎች፣ በርካታ ጠበቆች መጥተው ምን እናግዝ፣ ምን እንርዳ ብሎ ችሎት ላይ ሁሉ ሂደው የሚቆሙ የሚከራከሩ ጠበቆች አሉ፣ ከራሳቸው ጊዜ እየተሻሙ ማለት ነው። አሁን ይሄ ነገር እየተጋባ ነው። እንደምታወቀው የአካባቢ ጉዳይ የህግ ባለሙያ ጉዳይ ብቻ አይደለም። የጤና ጉዳይ ያለበት፣ የኢኮኖሚ ጉዳይ ያለበት፣ የቢዝነስ ጉዳይ ያለበት፣ የ art ጉዳይ ያለበት፣ የሚዲያ ጉዳይ ያለበት፣ በቃ ማይጋብዘው ሰው የለም ማለት ነው። ስለዚህ እነዚህ ሁሉ ምን እያደረጉ ነው? ወደኛ ድርጅት እየመጡ ምን እናግዝ፣ ምን እንርዳ እያሉ ስለሆነ professional ኦችን ለተቀደሰ ዓላማ ለህዝብ ጥቅም mobilize ማድረግ ችለናል። ይሄ እንደ ቀላል የሚታይ ነገር አይደለም። እነዚህንም እንደ success story ዎች ወይም እንደ መልካም ውጤቶች ማንሳት እንችላለን ማለት ነው።
አዎ፣ በተለይ ደግሞ እኔ የማውቀው እና ምናልባት ተመልካቾቻችንም website ኣችሁ ላይ በመግባት ሊያገኟቸው የሚችሉት በጣም በርካታ የተሰሩ ስራዎች አሉት። ከዛ ውስጥ አሁን ከዚህ ከሀዋሳ ቆሼ ጋር በተገናኘ፣ ከጉለሌ ጋር በተገናኘ፣ ከዚህ የሽንት ቤትና ሌሎች ፍሳሽ ቆሻሻዎች በጣም በመቶ ሺዎች የሚቆጠሩ የህብረተሰብ አካላት ላይ የጤና ችግር የሚያስከትሉትን በሚመለከት ቁምላ አካባቢ እነሱን ወክሎ ቆሞና ፍርድ ቤት ክርክር አድርጎ እነዛ ችግሮች እንዲወገዱ፣ ከተወገዱ በኋላ ደግሞ ቦታው ቀድሞ ወደ ነበረበት ወደ ንጹህ ቦታው እንዲመለስ ማድረግ ድረስ፣ ከዛም በተጨማሪ ደግሞ አብዛኞቹ ያዩዋቸው ውሳኔዎች ላይ ፍርድ ቤቶቹ መብትን ሁላ ጠብቀው እስከ ማለፍ ድረስ፣ ያም ማለት በዚህ ችግር ምክንያት የደረሰ ጉዳት ካለ ያንን የመክሰስ በሌላ መዝገብ የመክሰስ መብት ራሱ ተጠብቆ ያለፉ ውሳኔዎችን እየተመለከትኩኝ ነበር። በዚህ አጋጣሚ ብዬ ማለፍ የምፈልገው ይሄ ቁምላ አካባቢ የሚባለው ድርጅት እንግዲህ በአንድ ግለሰብ በእርሱ የተጀመረ ነው። ከዛ አንድ ግለሰብ አንድ መልካም ሀሳብን አንስቶ ይዞ ሲነሳ ሌሎች ተከትለው እንዴት ለሀገር የሚጠቅም ሊሆን ይችላል። ከአዲስ አበባ አልፎ ክልሎች ድረስ አማራ ክልልም ሀዋሳም ሲዳማ ክልል አይደለ አሁን አለ እየተመለከትን ነው። እና ከዚህም በኋላ ደግሞ ሌሎች ባለሙያዎችም እየተቀላቀሉ ስለሆነ ድርጅቱም እየሰፋ ስለሆነ በጣም ብዙ ደግሞ ለሀገራችንም ደግሞ ፋይዳ ያለው ስራ ይሰራል ብዬ አስባለሁ። በዚህ አጋጣሚ በድጋሚ ማመስገን እፈልጋለሁ። በጣም ብዙ ጉዳዮችን ስመለከት የተወሰኑትንም ክስ የቀረበባቸውንም ሳይ ክስ የቀረበው የመንግስት አካላት ላይ ነው ወይም ደግሞ ጽህፈት ቤቶች ላይ ነው። ምክንያቱም መነሻው የሚመስለኝ ቅድም እንዳሉት exhaust ተደርጎ ወይም ደግሞ አስፈላጊውን እርምጃ ሄዶ መፈጸም ስላልቻለ ነው ፍርድ ቤት ላይ የምትመጡት እና ያንን አልፈጽምም የሚለው ደግሞ ይህንን የማድረግ መብትን የማስጠበቅ ግዴታን የመወጣት ግዴታ ያለበት የመንግስት አካል ወይም ጽህፈት ቤት ግዴታውን ስላልተወጣ ነው ክስ የሚመሰረተውና እንዴት ነው ከመንግስት ተቋማት ጋር ያላችሁ ግንኙነት? የምትከሱት እነሱን ነው። ከዛ በኋላ የሚፈጸመውም ደግሞ ወደድንም ጠላንም በአንድም ሆነ በሌላ በመንግስት መስሪያ ቤት በኩል ነው። አለ መንግስት የሚሰራ ነገር ስለሌለ ማለት ነው። እንዴት ነው ግንኙነታችሁ?
ከመንግስት ጋር በጣም ጥሩ የሆነ ግንኙነት ነው ያለን። መንግስት ማለት እንግዲህ ሁላችንም እንደምናውቀው ያው የሚገለጸው በተቋማቱ ነው አይደለ? መንግስት ማለት ያው የሚገለጸው በተቋማቱና በዋነኝነት በመንግስት አካላት ነው። የመንግስት አካላት ስንል ህግ አውጪው አለ፣ ህግ አስፈጻሚው አለ፣ የዳኝነት አካሉ አለ።
አንዳንዶቹም ካላቸው ሚና አንጻር ሚዲያንም እንደ አራተኛው የመንግስት አካል ነው ብሎ የሚያነሱ ሰዎች አሉ። እንግዲህ እነዚህን ሁሉ በምናይበት ጊዜ አራቱም አካላት የታወቁት ሶስቱ መንግስት አካላት አሉ። ከዚህ ውጭ ይሄ አራተኛው አከራካሪ የሆነው ያው ለ academic purpose እንደ አራተኛው የመንግስት አካል ይወሰዳል ተብሎ ነው የምነሳው። እነዚህ ሁሉም በምናይበት ጊዜ እንግዲህ መንግስት ማለት ይሄ ነው። ከኛ ጋር ጥሩ የሆነ ግንኙነት አላቸው። አንድ በአንድ ለማየት ያክል የመንግስት አንደኛው አካል ማን ነው? ህግ አውጪ ነው። ህግ አውጪ በጣም በርካታ አካባቢያዊ ህጎችን አውጥቷል። አካባቢን የሚያስጠብቅ፣ የአካባቢን ደህንነት የሚጠብቅ፣ ያም የዚህኛውን generation ብቻ ሳይሆን መጪውንም ትውልድ ጭምር ከግምት ያስገባ በርካታ ህጎችን አሉት። ያው ክፍተቶቹ እንዳሉ ሆነው ማለት ነው። እንደ ህግ ሁሉ ህግ እያወጣ ነው። ከዚህም ባሻገር ተጨማሪ ህግ ያስፈልጋል ብለን የጠየቅነውን ቃል በቃል ህግ አውጥቶልን ያውቃል መንግስት። ስለዚህ መንግስት አንደኛው አካል ጥሩ ህጎችን እያወጣ ነው፣ የምንጠይቀውንም የፈጸመ ስለሆነ ጥሩ የሆነ relation አለን ማለት ነው። ሁለተኛው የመንግስት አካል አስፈጻሚው ነው። በርካታ የመንግስት አስፈጻሚዎች ከኛ ጋር ተፈራርመው ነው የሚሰሩት እስከ ፍትህ ሚኒስቴር ድረስ። እንግዲህ የፍትህ ሚኒስቴር ማለት በአስፈጻሚ አካላት ውስጥ ካሉት በጣም ጠንካራ የሆነ፣ ጉልህ የሆነ፣ especially ከህግ ጋር በተገናኘ መሪ ተቋም ነው። ይህ ተቋም ከኛ ጋር የመግባቢያ ስምምነት እስከመፈረም ድረስ፣ አብሮ በሚያገናኙን ጉዳዮች ላይ ሁሉ በጋራ እስከ መስራት እና መሰል ነገሮችን በመስራት ትልቅ ስራ እየሰራ ነው። ከዚህም ባሻገር ያሉት የአካባቢ ጥበቃ ባለስልጣናትን ጨምሮ በተመሳሳይ የመግባቢያ ስምምነት ፈርመን አብረን በጋራ እየሰራን ነው ያለ ነው። ይሄ በጣም ትልቅ ሊበረታታ የሚገባ ነገር ነው። እንደውም እኛ ምንድነው ብዙውን ጊዜ confront አይደለም የምናደርገው። ይሄ ከመንግስት ጋር ያለን relation ምንድነው? ይሄ በመጋፈጥ ሳይሆን በመተባበር ላይ ነው focus የምናደርገው። ለምን? የምንሰራው ለአንድ መንግስት ነው ያለችን፣ የምንሰራው ለአንድ ሀገር ነው፣ ለአንድ ህዝብ ነው የምንሰራው፣ ሌላ ለአንድ ሀገር ነው የምንሰራው። ስለዚህ ለአንድ ህዝብ ለአንድ ሀገር የምንሰራ ከሆነ እኛም ደግሞ የራሳችን ሚና አለን እንደ civic society፣ እንደ አንድ የተማረ ሰውም ደግሞ የራሳችን ሚና አለን ማበርከት ምኖርብን ለሀገርም ለህዝብም ማለት ነው። መንግስትም ደግሞ ይሄ ነው ኃላፊነቱ። በህዝብ የተመረጠ ነው፣ የሚሰራው ለህዝብ ነው፣ ሌላ ህዝብ የለውም። ስለዚህ የምንሰራው በጋራ ለአንድ ህዝብ ከሆነ፣ ለአንድ ሀገር ከሆነ ምንድን ነው የሚያጣላን? ደግሞ ከመንግስት በላይ ሌላ stakeholder ማን አለን? እኛ አብረን መስራት የምንችለው ለህዝብ ከሆነ ከመንግስት ጋር ነው በዋነኝነት መስራት የምንችለው። ይሄ ማለት ግን እኛ ለህዝብ ብለን ህገ መንግስቱን መነሻ አድርገን፣ አዋጆቹን መነሻ አድርገን፣ ሌሎች አግባብነት ያላቸውን ህጎች መነሻ አድርገን ለህዝብ ጥቅም በምንሄድበት መንገድ ላይ መንግስት የሚተባበር እንጂ ፊታችን ላይ ደንቃራ ሆኖ የሚቆምብን ከሆነ ወደ መጋፈጡ እንገባለን ማለት ነው። ቀይ መስመራችን ተነክቷል ማለት ነው። ግን ቀይ መስመራችን እስካልተነካ፣ ቀይ መስመራችን ምንድነው? የህዝብ ጥቅም ነው። የህዝብ ጥቅም ከሆነ እሱን እስካልነካብን ድረስ በዛ boundary ውስጥ አብሮ መስራት የማይቻልበት ነገር የለም። አይደለም እኛ አካባቢ ይጠበቅ፣ ትውልዱ ይጠበቅ የምንል ይቅርና ፖለቲከኞች ራሱ እኮ ጽንፍ ለጽንፍ የሚሄዱት ራሱ እኮ አንድ ላይ እየተነጋገሩ እኮ ይሰራሉ። ተኩስ አቁም ስምምነቶች አሉ፣ መነጋገሮች አሉ፣ ወንበር መጋራት አለ፣ ስልጣን መጋራት አለ፣ ብዙ ነገሮች። እኛ እንደው ከመንግስት ጋር confront እናደርግ ብል ራሱ እኮ ምክንያት ራሱ የለንም በጤነኛ አስተሳሰብ ማለት ነው። ስለዚህ በጋራ ከመንግስት ጋር ከአስፈጻሚው ጋር እየሰራን ያለ ነው። ከዚህም ባሻገር ደግሞ ሌላኛው የመንግስት አካል ፍርድ ቤት ነው። ፍርድ ቤቱን በምናይበት ጊዜ እስካሁን ድረስ ፍርድ ቤቱ በጣም በርካታ challenge ኦች፣ የተለያዩ challenge ኦች እንዳሉ እንረዳለን። ጉዳዩም ገና አዲስ ጉዳዮች ናቸው እያቀረብን ያለ ነው። እየተገኙ ያሉ precedent ኦቹም ደግሞ አዳዲሶቹም ከመሆናቸው አንጻር ትናንሽ መንገራገጮች፣ challenge ኦች ይኖራሉ። ግን ፍርድ ቤቱ እነዚህን ሁሉ challenge ኦችን በመቋቋም እየሰጡ ያሉት ውሳኔ በጣም የሚገርም ነው። እንደውም ሁሌ እንደማነሳው የአዋሳ ከተማ ወይም በሲዳማ ክልል ያሉ ፍርድ ቤቶች የመጀመሪያዎቹ የዚህን ጉዳይ ወሳኞች ስለነበሩ እነሱን እንደ ትልቅ ነገር እናመሰግናለን። ከዚሁም ባሻገር አሁን በፌዴራል ደረጃም በአዲስ አበባ ከተማ መስተዳድር ደረጃም በጣም በርካታ የሆኑ ውሳኔዎች እየተወሰኑ ነው፣ በጣም የሚደንቁ ማለት ነው። ስለዚህ ፍርድ ቤቶቹ በቃ እንደው በጣም በጥሩ ሁኔታ ስራቸውን ከመስራታቸው የተነሳ የሚገለጹ ነገሮች አሉ። ያ የፍርድ ቤት ጥሩነት በምን ይገለጻል? በውሳኔው ጥራት ይገለጻል። ሁለተኛው በምን ይገለጻል? በማስፈጸም አቅሙ ይወሰናል። ሁለተኛው ደግሞ በሚሰጡ ትዕዛዞች ነው የሚወሰነው። በርካታ የምንመለከታቸውን ባለስልጣናት ራሱ ታስረው እስኪቀርቡ ድረስ ውሳኔ እየሰጡ ነው ያሉት ፍርድ ቤቶች። ስለዚህ እነዚህ ዋና ዋና የመንግስት አካላት የሚባሉት ከኛ ጋር በተመሳሳይ ሁኔታ እየሰሩ ይገኛሉ። ከዚሁም ባሻገር ቅድም እንደ አራተኛው የመንግስት አካል ይወሰዳል ያልኩት ሚዲያውንም የመንግስትን በምናይበት ጊዜ በጣም በሚገርም ሁኔታ በርካታ ፕሮግራሞችን ሰርተውልናል። የእኛን ዓላማ ሊያሳካ በሚችል መልኩ እንደውም በፍርድ ቤት የምናደርጋቸውን ክርክሮች ሁሉ ጭምር በጣም በነፃነት በማቅረብ ሀሳባችንን እንድናጋራ፣ ህዝቡ እንዲያውቀው እንድናደርግ በጣም የሚያደርጉ ጥሩ ጥሩ የሆኑ የሚያገናኙን መልካም አርአያ የሚሆኑ ምሳሌ የሚሆኑ ነገሮችን ማንሳት ስለምንችል ከመንግስት ጋር ያለን ስራ ግንኙነቱ በጣም ጥሩ ነው። እንደ ሰጋሽው አይደለም ለማለት ነው።
ያ ልክ ነው። የጥያቄ መነሻም ከስጋት ጋር የተያያዘ ስለነበረ ነው። ብዙ ጊዜ ፍርድ ቤት ክስ ሲቀርብ ተወሰነ ማለት አይደለም። የግድ ክስ ስለቀረበም ደግሞ ውሳኔ ለከሰሰው ወገን ወይም ደግሞ ለከሳሽ መወሰን አለበት ማለት አይደለም። ነገር ግን ለምሳሌ ፍርድ ቤቶች ማስረጃዎችን መዝነው ተገቢውን ሕግ መርምረው የሚደርሱበት መደምደሚያ ወይም ውሳኔ ግን እንዲፈጸም ግድ ነው። ስለዚህ ከቁምላ አካባቢ ጋር በተያያዘ ቅድም የገለጹልን አለ፣ ውሳኔዎች ይወሰናሉ ብለውናል። ግን የተወሰነ ማለት ተፈጸመ ማለት ነው ወይ? በእርግጥስ ፍርድ ቤቶች ለቁምላ አካባቢ ወይም ደግሞ ተጎድቷል ብሎ ላሰቡት ማህበረሰብ አካል ማስረጃዎችን መዝነው ሕግን መርምረው የሰጧቸው ውሳኔዎች መፈጸማቸው ላይ አልጋ ባልጋ ነው ወይ መንገዱ? ፈተናዎች የሉም ወይ?
በጣም በርካታ ፈተናዎች አሉ። ለምሳሌ ከፈተናዎች አንዱ ለመፈጸም የሚወስደው ጊዜ፣ ለማስፈጸም የምናደርጋቸው ድካሞች፣ የምናወጣቸው ወጪዎች፣ የምናደርጋቸው ጭቅጭቆች በጣም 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 ብዙ ናቸው። By the way በእነዚህ ባለመፈጸሙ አንደኛው ያው ባለመፈጸሙ ነው። ባለመፈጸሙ የሚመጡት ጉዳቶች በእኛ ላይ ብቻ አይደለም። እንደውም ጉዳቱ እንደ ተቋም ፍርድ ቤት ላይም በጣም ከፍተኛ ጉዳት እያደረሰ ነው። እንደ ግለሰብ ደግሞ ራሱ ብናይ ዳኞች ላይ ራሱ በጣም ከፍተኛ ተጽዕኖ እያሳደረ ነው። ለምን? ለምሳሌ አሁን የአዋሳውን case እንይ። ለምሳሌ ሳይፈጸም already ወደ 3 ዓመት ሊሞላው ነው።
2014 ነው የተወሰነው።
አዎ፣ 2014 ነው የተወሰነው። እስካሁን ድረስ አልተፈጸመም። አልተፈጸመም ማለት ፍርድ ቤቱ ትዕዛዝ አልሰጠም ማለት አይደለም። ባልሳሳት በቃ እኛም መቁጠር ሁሉ ሰለቸን እንጂ የሚመለከታቸው ባለስልጣናት ታስረው እንዲመጡ የሚል ራሱ ከአስራ ምናምን ጊዜ በላይ መጥሪያ ትዕዛዝ ወጥቶ ያውቃል። የሲዳማ ክልል ፖሊስ ይዘህ ቅረብ ተብሎ አላቀርብ ስል፣ የክልሉ ፖሊስ አቅርብ ተብሎ የክልሉ ፖሊስም አላቀርብም ስል፣ የፌዴራል ፖሊስ እንዲያቀርብ ተብሎ ደግሞ ተለዋጭ ትዕዛዝ ተሰጥቶ ፌዴራል ፖሊስ ደግሞ ከዚህ ሲሄድ ከቦታቸው እየጠፉ፣ እንግዲህ ማውራልሽ የማንን ነው? በወቅቱ የነበሩትን ኃላፊ ማለት ነው። ስለዚህ ይህን ያክል እየተደረገ በጣም ችግር ተፈጥሮ ያውቃል። አዲስ አበባም ራሱ ብናይ የአዲስ አበባ ከተማ ፍርድ ቤቶች አንድን የቢሮ ኃላፊ ይምጡ ተብለው አልመጣም አሉ። እንደገና አሁን በስንት መከራ አሁን ያው ቀጠሮ ላይ ያለ ጉዳይ ነው። መጥቶ ፍርድ ቤት ላይ እንዲያስረዱ ተብለው ያው ፍርድ ቤት ላይ በቀጣይ የሚቀርቡ አንድ ኃላፊ አሉ። ስለዚህ ፍርድ ቤቶቹ ራሱ በጣም ከፍተኛ የሆነ ለአንድ ፍርድ ቤት እኮ አዞ አልመጣም ያለ ኃላፊ፣ አልመጣም ያለ ግለሰብ ምን ያክል አደገኛ ሰው እንደሆነ ይታወቃል አይደል? ይሄ ተጽዕኖ ያሳድራል። እኛ ላይ ብቻ አይደለም by the way፣ ፍርድ ቤቱ ላይም ተጽዕኖ ያሳድራል። ፍርድ ቤት ላይ ደግሞ የሚቀመጥ እኮ ግዑዝ ነገር አይደለም አይደለ? ሰውም እኮ ነው እዛ የሚቀመጠው። ሰውም እኮ እንደ ሰውም ያስባል፣ እንደ ተቋምም ያስባል። ኃላፊነት ሁለት personality ነው የሚኖረው ማለት ነው። ስለዚህ እነዚህን ሁሉ የሚፈታተኑ ሰዎች አሉ። ስለዚህ ጥቅልል ሳደርግ የኛ ትልቁ challenge ኣችን ምንድን ነው? አንደኛው የዳበረ በጉዳዩ ላይ jurisprudence ያለመኖሩ፣ ሁለተኛው ነገር ደግሞ ልማዶች፣ እነዚህ የመንግስት ተቋማትን መክሰስ፣ የመንግስት ባለስልጣናትን መክሰስ ምናምን ብዙ የተለመዱ አይደለም። ስለዚህ አንዳንድ የመንግስት ኃላፊዎች ይህንንም ራሱ እንዴት መከሰስን ራሱ እንደ ሽንፈት የሚያዩ አሉ። አንዳንዶቹ ደግሞ በጣም በሚገርም ሁኔታ ከሰናቸው በስምምነት እናንተ ከሳችሁ ይህን ጉዳይ እኮ ይቅርታ ብለው እናንተ ሳትከሱ ማስተካከል ነበረብን ብሎ ያስተካከሉ የመንግስት ተቋማት አሉ። By the way ይህንን እውቅና ሁሉ ሰጥተናል። ሰርቲፊኬት ሁሉ የሰጠንበት ሁኔታዎች አሉ publicly። ለምን ይህን ያክል የሚገነዘቡ አሉ። ይሄ እንደ አንድ challenge ነው። ሌላኛው challenge ምንድን ነው የሚገጥመን? የግንዛቤ እጥረት። አንዳንዶቹ እኛ የምናቀርበው ክርክር እኮ አካባቢው የተጠበቀ ይሁን ማለት በተጠበቀ አካባቢ ደህንነቱ በተረጋገጠ ስፍራ ላይ የሰው እንዲኖር ማድረግ ማለት መንግስት ይኸው በጣም ብዙ ሚሊዮን ብዙ ቢሊዮን ብር አውጥቶ እኮ ከተማን እያጸዳ እኮ ነው መንግስት። ይህንን እኮ ነው እኛ ግብዓት እየሰጠን ያለ ነው። ጥቅም አለው ማለት ነው። ለዚህ ጥቅም ብቻ አይደለም፣ ደጋግሜ እንደማወራው የመጪውም ትውልድ እጣ ፈንታ ጭምር ነው። ስለ አካባቢ ስናወራ፣ ስለ ሰብአዊ መብቶች ስናወራ፣ እነዚህን ሁሉ የመንግስትን ስራውን እኛ እየደገፍን እኮ ነው ያለ ነው። ይህንን ግን የማይገነዘቡ ትናንሽ ሽርፍራፊ ሳንቲሞች ለመንግስት ካዝና ይገባሉ፣ ገንዘብ ይገኝበታል በማለት ትልቁን ይሄ picture የማይገነዘቡ አንዳንድ ስራ ኃላፊዎች አሉ። እነዚህ በግንዛቤ እጥረት ነው። አንዳንዶቹ ደግሞ ለእኛም አሁን ፈተና የሆኑብን ቅድም እንዳልኩት መንግስት እንደ መንግስት እንደ ተቋም ጥሩ የሆነ ግንኙነት ቢኖረንም የመንግስትን ካባ ግን የለበሱ በመንግስት capacity ነው act የሚያደርጉት። ልክ እንደ መንግስት ተሿሚ እንደሆኑ፣ የመንግስት ኃላፊ እንደሆኑ የሚንቀሳቀሱ፣ በውስጥ ግን የራሳቸውን ጥቅም የሚያስከብሩ በጣም በርካታ በበርካታ ደረጃ ላይ ያሉ የመንግስት ኃላፊዎች አሉ። እነዚህ ግለሰቦች ናቸው። ግለሰቦችም ስለሆነ ነው አሁን በሌላው የመንግስት ተቋም ተገዶ ፍርድ ቤት ላይ እንዲመጡ እየተደረጉ ያሉት፣ ተገዶ እንዲፈጽሙ እየተጠየቁ ያሉት። ውሳኔ የሚተላለፍባቸው ምን ስለሆነ ነው? ግለሰቦቹ ተገቢነት የሌለውን ስራ እየሰሩ ስላሉ ማለት ነው። ስለዚህ አሁንም እነዚህ ግለሰቦች በጣም ፈተና እየሆኑብን ነው ያሉት። መንግስት ለራሱ ስል፣ ለእኛ ስል አይደለም። እኛማ ያው ይቆያል እንጂ ማስፈጸማችን አይቀርም፣ ማስፈጸማችን አይቀርም። ግን መንግስትን ግን ይጎዳሉ፣ የመንግስትን ስም ያጠፋሉ። ስለዚህ የመንግስት ኃላፊዎች ሆኖ እነዚህ የሚያስቸግሩት ሰዎች በጣም የሚያመጡት ጉዳት ለራሳቸውም መጠየቃቸው አይቀርም፣ by the way መጠየቃቸው አይቀርም። ከነሱም አልፎ ደግሞ ለመንግስትም ጉዳት ነው የሚሆኑት እነዚህ ሰዎች። ስለዚህ መንግስት ለራሱ ሲል እነዚህ ሰዎች ይከታተል። በተለያዩ መድረኮችም ሰጥተናል። አሁንም ፍንጭ እየሰጠን ነው ለመንግስት። በያዝናቸው ጉዳዮች ውስጥ የመንግስትን ስም የሚያጠፉ በጣም በርካታ ኃላፊዎች አሉ። መንግስት አሁንም እኛን ከጠየቀን መረጃ ለመስጠት በጣም ዝግጁ ነን። አሁንም አንዳንድ የጀመርናቸው ነገሮች አሉ። መንግስት ማወቅ አለበት፣ ይህን ጉዳይ ማወቅ አለበት፣ እርምጃ መውሰድ አለበት። ስለዚህ መንግስት እዚህ ላይ መስራት አለበት ብዬ አስባለሁ፣ ስሙን እንዳያጠፉ።
የህግ የበላይነት በአንድ ሀገር ላይ መከበር ያለበት በጣም አንድ ትልቅ መርህ ነው። የህግ የበላይነት የሚከበረው ደግሞ በተለይ አንዱ መገለጫው ፍርድ ቤቶች የሚሰጧቸው ውሳኔዎች በአግባቡ ሲፈጸሙ ነው። እንዳይፈጸም የሚያደርግባቸው በጣም በርካታ ህጋዊ የሆኑ አካሄዶች አሉ። አንዱ ይግባኝ ነው። ነገር ግን እነዛን ትክክለኛ መንገዶች ወደ ጎን በመተው ፍርድ ቤቶች የሚሰጧቸውን ውሳኔዎች intentionally ወይም ደግሞ አስበው ላለመፈጸም ወይም ደግሞ ከህግ በላይ የመሆን አይነት አዝማሚያ ያላቸው ግለሰቦች ካሉ ያሉበት ስልጣን ምንም ይሁን ምንም ወይም ደግሞ ያላቸው የመንግስት ኃላፊነት ምንም ይሁን ምንም ከህግ በላይ የሆነ ማንም ስለሌለ ትኩረት ሊሰጠው እንደሚገባ እኔም አምንበታለሁ። በተለይ በተለይ ደግሞ ፍርድ ቤቶቻችን የሚሰጡት ትዕዛዝ አለመከበር ማለት ነገ ከነገ ወዲያ በሀገራችን የፍትህ ስርዓት ላይ የሚያመጣው ነገር ቀላል እንዳልሆነ መለመድም ያለበት ነገር ስላልሆነ ያልተስማማን ነገር ካለ ስነ ስርዓቱን ህጉን ተከትሎ ይግባኝ ማለት ማስለወጥ አንድ ጉዳይ ነው። የፍርድ ቤትን ትዕዛዝ አላከብርም ማለት ግን እያወቁም ሆነ ሳያውቁ የሚያደርጉም ስለሚኖሩ ግን ምንም የስልጣኑ ደረጃ matter እንደማያደርግና የፍርድ ቤት ትዕዛዞች አለምንም ምክንያት መፈጸም እንዳለባቸው በዚህ አጋጣሚ እኛም መልእክት ማስተላለፍ እንፈልጋለን። በመጨረሻ የእናንተን አገልግሎት የሚፈልጉ ሰዎች ይኖራሉ። አሁን ቁምላ አካባቢ ብዙ ሰው አያውቀውም ብዬ አላስብም። በተለይ በተለይ ደግሞ ከአካባቢ ጥበቃ ጋር በተያያዘ ብክለት ሲኖር በጣም ብዙ ሰዎች እናንተ ጋር ይመጣሉ ብዬ አስባለሁ። አንደኛ ካለፋችሁበት መንገድና ከ success ኣችሁ በመነሳት፣ ሁለተኛ ደግሞ ቅድም እንደተባለው በጣም በርካታ የጉትጎታ ስራም ስለሚሰራ ማለት ነው። ስለዚህ የቁምላ አካባቢን አገልግሎት ማግኘት ቢፈልጉ ወይም ደግሞ መብት ያላቸው ሳይመስላቸው በስልጣንም ሆነ በገንዘብ ሰዎች አለአግባብ environment ኣቸውን ወይም አካባቢያቸውን እየበከሉባቸው ያሉና መሰረታዊ የሆኑ ህገ መንግስታዊ መብታቸው እየተጣሱ ያሉ ግለሰቦች ካሉ የእናንተን አገልግሎት ማግኘት እንዲችሉ ምንድን ነው ማድረግ ያለባቸው? ቅድመ ሁኔታ ወይም የምታስቀምጡት መስፈርትስ አለ?
አዎ፣ መስፈርት አለን። መስፈርታችን ዋነኛውና አንደኛው መስፈርት እንትና እንደ ትልቅ የምናየው መስፈርት ምንድን ነው? የሚያመጡት ጉዳይ ከግለሰብ ያለፈ ህዝባዊ ፋይዳ ሊኖረው ይገባል። ህዝባዊ ፋይዳ ሊኖረው ይገባል። ያ ማለት ምንድን ነው? አሁን እኛ አቅም ቢኖረን ለግለሰብም ሁሉ ይህን ነገሮች ብናቀርብ ደስ ይለናል። ግን ካለው resource አንጻር ለምን እንደተባለው በጎ ፈቃደኞችን ነው የምንጠቀመው። እስካሁን ድረስ ይህን ያክል ብዙ ነገሮቻችን የሚሸፍንልን ድርጅት ወይም የሚደግፍ ድጋፍ የለም። ስለዚህ ባለሙያዎችን ብቻ ይዘን ስለምንሄድ አጠቃላይ የሀገሪቱን በሙሉ ችግር እኛ ላይ ሰው ቢያመጣም አንችለውም።
እንደውም አንዳንድ እኮ እኛ ይቆጨኛልም ይገርመኛልም፣ አንዳንድ ዛፍ በተቆረጠ ቁጥር ኧረ ምን እየሰራችሁ ነው? ዛፍ እኮ እዚህ ተቆርጧል። ምን እየሰራችሁ ነው? ደን ተጨፍጭፏል። ምን እየሰራችሁ ነው? እንደዚህ ሆኗል። ከመላው ኢትዮጵያ እኮ ነው ይደወልልናል። ግን እኛ ምንም ሁሉን መድረስ አንችልም። አንደኛው ያ ይቆጫል። ለምንድን ነው መድረስ ያልቻልነው? ለምንድን ነው እኛ ባንደርስስ ሌላውስ ባለሙያ ያንን ጉዳይ ለምንድን ነው ሊደርስ የማይችሉ? በጣም በእውቀት ከኛ የበለጡ፣ በገንዘብ ከኛ የበለጡ፣ በልምድ እኛን ማስተማር፣ መምራት፣ ማድረግ የሚችሉ በጣም በርካታ ሰዎች ያሉባት አገር ናት እቺ ሀገር አይደለም። ስለዚህ ለምንድን ነው ይሄ ነገር፣ ይሄ ሁሉ የተማረ ሰው እያለ ለምን ይሄ ሁሉ ነገር ወደኛ ይመጣል? ማለት በየሰፈሩ ሊኖር ይገባል ብዬ ነው የማስበው። በየአካባቢው ይህንን የእኛ ስራ እኛ ልምድ ነው መስጠት የሚጠበቅብን by the way ካሁን በኋላ። ለምንድን ይሄንን የምለው በጣም ብዙ ችግር ያለበት አገር ነው ከዚህ ጋር በተገናኘ። ስለዚህ ሁሉም ሰው ለምን በየቦታው ይህንን ነገር ሰርቶ ለምን ለ experience አይጠራንም? እኔ አሁን እንደ እውነት ስለ እውነት ለመናገር አሁን ሰው ከአዋሳ እንዲደውልልኝ አልፈልግም፣ ከድሬዳዋ እንዲደውልልኝ አልፈልግም፣ ከባህር ዳር እንዲደውልልኝ አልፈልግም። እንደ ፍላጎት ለምን እዛ የህግ ባለሙያ የለም? እዛ የ civic society ዎች የሉም? እዛ ያሉት ለምንድን ነው ይህን ነገር መፍታት የማይችሉት? እኛ እኮ አሁን እያስተማርን እኮ ነው፣ መረጃም እየሰጠን እኮ ነው፣ ያለን experience explore እያደረግን እንትን እያደረግን ነው። ስለዚህ ይሄ ነገር ቢኖር በጣም ጥሩ ነው ማስበው። ስለዚህ የአቅም ጉድለት ስላለ እንደ መስፈርትም ከዚህ በመነሳት ምንድን ነው የምንለው፣ የህዝብ ጥቅም ያለው ከሆነ ተሟሙተንም ቢሆን ቀንና ማታ እየሰራንም ቢሆን እንትን ለማድረግ እንሞክራለን። ስለዚህ ዋና መስፈርታችን ምንድን ነው? የህዝብን ጥቅም affect የሚያደርግ፣ ቢቻል ቢቻል ደግሞ እንደዚህም ሆኖ ደግሞ ያ እዛ አካባቢ ላይ በዋነኝነት ያሉ ሰዎች ደግሞ መብታቸውን ማስከበር የማይችሉ፣ አቅም የሌላቸው፣ እውቀት የሌላቸው፣ ምን የሌላቸው ሰውን ቢሆኑ ጥሩ ነው። እናም ብዙ ጊዜ የህግ ባለሙያ ለእኔ ጥቆማ ሲሰጥ ብዙ ጊዜ ራሴ ፈጽም ነው የምለው። የህግ ባለሙያ ስመጣ ትንሽ technical ድጋፎችን ምናምኖችን ነው የምሰጠው። ስለዚህ ምንድን ነው የምለው፣ የህግ ባለሙያዎች ከመጡ በቃ እኛ ውክልና እንሰጣለን፣ ድጋፎችን እናደርጋለን፣ experience share እናደርጋለን። ከዚህ ውጭ ጉዳዩን ግን የምትመሪው አንቺ ነሽ፣ አንተ ነህ ብለን ነው አያይዘን የምንልከው። ስለዚህ በዋነኝነት እዚህ ላይ ነው መስፈርት የምናደርገው። ይህንን መስፈርት ግን ካሟላ የመመለስ እድላችን ጠባብ ነው። ተሟሙተንም ቢሆን አስቸግረናችሁም ቢሆን እንፈጽማለን። ስለዚህ በዋነኝነት መስፈርታችን ይሄ ነው ለማለት ነው።
በጣም አመሰግናለሁ። በጣም ብዙ ስራ ነው እየሰራችሁ ያላችሁት። በፍትህ ለሀገሬ ስም ማስተላለፍ የምፈልገው መልእክት ሌሎች ባለሙያዎችም ያው ቅድም እንደገለጽኩት በአንድ ሰው የተጀመረ ነው፣ በጣም ብዙ እየሰራ ያለውና ሁሉም የህግ ባለሙያም ሆነ ሌላ ሙያ ላይ የተሰማራ የሀገሪቷ ዜጋ እንደ አንድ የዜግነት ግዴታ ሊወጣው የሚገባው ተግባር እንደሆነ አስባለሁና ከቁም ለአካባቢ ካም ሊሆን በግላቸው እነዚህን ተግባሮች ደግፈው እንዲሰሩ በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ። ተመልካቾቻችን፣ ከቁም ለአካባቢ መስራችና ዳይሬክተር ከሆኑት ከአቶ መልካሙ ኦጎ ጋር ያደረግነው ውይይት ይህንን ይመስል ነበረ። ሳምንት በሌላ የህግ ፕሮግራም ከሌላ እንግዳ ጋር ጠብቃችኋለሁ። እስከዛው ሰላም።